አሁን ከመሸ የፈረንሳይ ዜና አገልግሎት በዘገበው ዘገባ መሰረት International Rescue Committee የተባለው የግብረሰናይ ድርጅት በትግራይ ክልል ሽሬ ከተማ አንድ ሰራተኛው መገደሉን አረጋግጧል። በፈረንሳይ ዜና አገልግሎት ዘገባ መሰረት በሽሬ ከተማ በተፈጸመው ጥቃት አንድ ሌላ የድርጅቱ ሰራተኛ ሲቆስል ሌሎች ሁለት ሰላማዊ ሰዎች መገደላቸውን International Rescue Committee ገልጿል። በሰሜን ምዕራብ የትግራይ ክልል የምትገኘው የሽሬ ከተማ የሰሞኑ ውጊያ የተፋፋመባት ከተማ ሆናለች። ወደ አንድ ዘገባ አለን፣ ወደዛ እንሻገራለን። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ የሶማሊያው አቻቸው ሐምዛ አብዲና የሱዳን ወታደራዊ መሪ ሉቴናንት ጀነራል አብዱል ፋታህ አልቡርሃንን ጨምሮ የአፍሪካ መሪዎች የሚሳተፉበት የጣና ፎረም ዛሬ በባህር ዳር ከተማ መካሄድ ጀምሯል። ይህ ፎረም አፍሪካውያን መሪዎችንና ባለድርሻ አካላትን በአህጉራዊ የሰላምና የደህንነት ጉዳዮች ላይ በማወያየት ዘላቂ መፍትሄዎችን ለመቀየስ ያለመ ነው። ከ12 ዓመታት በፊት የተጀመረው ጣና ፎረም መቀመጫውን በአዲስ አበባ ዩኒቨርሲቲ የሰላምና የደህንነት ጥናት ተቋም ባደረገ ጽሕፈት ቤት አማካኝነት የሚዘጋጅ ነው። አለምነው መኮንን ተጨማሪ ዘገባ አለው።
የዘንድሮው የጣና ፎረም መሪ ቃል የደህንነት ስጋቶችን ማስተዳደር፣ የምንፈልጋት አፍሪካን ለመገንባት አቅምን ማጠናከር የሚል ሲሆን፣ ዛሬ በባህር ዳር ተገኝተው ውይይቱን የከፈቱት ጠቅላይ ሚኒስትር አብይ አህመድ እንዳሉት ማውራትና ማቀንቀን ሳይሆን ጠንካራ እቅድ ማቀድና ለአፍሪካ ችግሮች እውነተኛ መፍትሄ ማምጣት ነው ብለዋል።
Building a resilient Africa means
የአፍሪካውያንን ደህንነት መጠበቅና መገንባት ማለት ከቃል ያለፈ መሆን አለበት። ለአፍሪካ ማቀድና የአፍሪካን ችግሮች በአፍሪካውያን መፍታት ማስቻል አንዱ ነው።
Homegrown African-led solutions.
ጠቅላይ ሚኒስትሩ ለአፍሪካ እድገት ዋና ችግሮች ከሚባሉት መካከል ሶስት ነጥቦችን አንስተዋል። የመጠጥ ውሃ ችግር፣ የኤሌክትሪክ ኃይል እጦትና ዘመናዊ የመረጃ አያያዝ አለመኖር በሚል አስቀምጠዋቸዋል።
I want to touch upon three security issues that requires our attention: water, energy, and data governance. Most of our population reside
ትኩረት የሚፈልጉ ሶስት ነገሮችን ማንሳት ያስፈልጋል። የንጹህ መጠጥ ውሃ፣ የኤሌክትሪክ ኃይልና ዘመናዊ መረጃ ናቸው። አብዛኛው አፍሪካውያን በገጠር የሚኖሩ ናቸው። ከሶስት ሰዎች አንዱ የውሃ እጥረት ያጋጥመዋል። ኢትዮጵያ የኃይል ግንባታ እያደረገች ነው።
New technologies shape international relations and may cause vulnerabilities in the areas of digital and technological sovereignty.
የኡጋንዳ ምክትል ፕሬዚዳንት ጆሲካ አሉፖ በበኩላቸው ለአፍሪካ አለመረጋጋት ያለ ምርጫ ወደ ስልጣን የሚደረገው ሂደት ነው ብለዋል። ባለፉት 8 ወራት ብቻ በአፍሪካ ከስድስት በላይ መፈንቅለ መንግስቶች መደረጋቸውንም አስታውሰዋል። ተረካቢ የሆነው ወጣትም ከስሜታዊነት በመላቀቅ ነገሮችን በተረጋጋና በሰከነ ሁኔታ ማጤን እንዳለበት አሳስበዋል። የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ የመክፈቻ ንግግር ካደረጉ መሪዎች አንዱ ሲሆኑ፣ መንግስታቸው በአልሸባብ ተዋጊ ኃይሎች ላይ ከፍተኛ ድል እየተቀናጀ እንደሆነና በርካታ የገጠርና የከተማ አካባቢዎች ነፃ ወጥተዋል ብለዋል።
Our operational campaign, local communities organized themselves.
ህብረተሰቡ ከጸጥታ ኃይሉ ጋር በመቀናጀት በርካታ የገጠርና የከተማ ቦታዎችን ከአልሸባብ ነፃ አውጥቷል። አልሸባብ ከማዕከል ከተሞች 150 ኪሎ ሜትር እንዲርቅም ተደርጓል።
50 kilometers in central and southern Somalia.
ውይይቱ ዛሬና ነገም ቀጥሎ የሚውል ሲሆን፣ በስልጣን ላይ ካሉ መሪዎች መካከል የኢትዮጵያና የሶማሊያ ጠቅላይ ሚኒስትሮች፣ የሱዳን ፕሬዝዳንትና የኡጋንዳ ምክትል ፕሬዝዳንት ተገኝተዋል። ትናንትና በነበረው ውይይት የቀድሞው የዛምቢያ ፕሬዝዳንት ኬኔት ካውንዳን የሚዘክር ውይይት በልጅ ልጃቸው ማንዳውላ ካውንዳና በዶክተር ሲሹዋ ሲሹዋ ቀርቦ ውይይት ተካሂዷል። ይህ በሰላምና ደህንነት ጥናት ተቋም ድጋፍ የሚደረግለት የ2015 ዓ.ም. የጣና ፎረም ውይይት ከተለያዩ የአፍሪካና የሌሎች ሀገሮች የተገኙ 250 ተሳታፊዎች ተገኝተውበታል። ጣና ፎረም የተመሰረተው እንደ አውሮፓውያን አቆጣጠር በ2012 ዓ.ም ነው።
ሚኒስትር አንቶኒ ብሊንከን የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር የጋራ ወታደራዊ ጥቃታቸውን እንዲያቆሙ ጥሪ አቀረቡ። የውጭ ጉዳይ ሚኒስትሩ ትናንት ምሽት ባወጡት መግለጫ የትግራይ ክልል ባለስልጣናት ግጭት ከማባባስ ድርጊታቸው እንዲቆጠቡ አሳስበዋል። ዩናይትድ ስቴትስ በአፍሪቃ ሕብረት መሪነት ለሚደረግ ንግግር ድጋፏን ትሰጣለችም ብለዋል። የኢትዮጵያ መንግስት እየተመናመነ የመጣውን የውጭ ምንዛሪ ለማሳደግ ባንኮች ቅድሚያ ከሚሰጣቸው ገቢ ምርቶች በስተቀር የውጭ ምንዛሪ እንዳይሰጡ ገደብ አኖረም። በክልከላው ባንኮች አነስተኛ አውቶሞቢሎችን ጨምሮ የአልኮል መጠጦችና ሌሎች ቅድሚያ አልተሰጣቸውም የተባሉ በ30 ምድቦች የተካተቱ በርካታ ምርቶችን ወደ አገር ውስጥ ለሚያስገቡ ነጋዴዎች የውጭ ምንዛሪ እንዳይሰጥ ያግዳል።
በቱርክ የማዕድን ማውጫ ስፍራ በደረሰ ፍንዳታ የሞቱ ሰዎች ቁጥር ከ40 በላይ ተሻገረ። ፍንዳታው ሲደርስ በማዕድን ማውጫ ዋሻ ውስጥ ከ110 በላይ ሰዎች እንደነበሩ መገለጹን ተከትሎ የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል አስግቷል። ሩሲያ በዩክሬን መዲና ኪየቭ በሚገኝ የኃይል ማመንጫ ተቋም ላይ ባደረሰችው የሚሳኤል ጥቃት በሕዝብ የተጨናነቁ የመኖሪያ አካባቢዎች የኃይልና የውሃ አቅርቦት መቋረጡን የሀገሪቱ የኃይል አቅርቦት ተቆጣጣሪ አስታወቀም። በጥቃቱ የደረሰ ሰብአዊ ጉዳት ግን የለም። ኢራን ዩክሬን ውስጥ እየተካሄደ ላለው ጦርነት ጥቅም ላይ የዋለ የጦር መሳሪያ ለሩሲያ አቅርባለች ተብሎ የቀረበባትን ውንጀላ በድጋሚ ውድቅ አደረገች። ዩክሬንና አጋር ምዕራባውያን ባለፉት ጥቂት ሳምንታት ሞስኮ ኢራን ሰራሽ የሰው አልባ አውሮፕላኖችን በመጠቀም ዩክሬን ውስጥ ጥቃት አድርሳለች በማለት ከሰዋል። ዜናውን በዝርዝር። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር የጋራ ወታደራዊ ጥቃታቸውን እንዲያቆሙ ጥሪ አቀረቡ። የውጭ ጉዳይ ሚኒስትሩ ትናንት ምሽት ባወጡት መግለጫ የትግራይ ክልል ባለስልጣናት ግጭት ከማባባስ ድርጊታቸው እንዲቆጠቡ አሳስበዋል። ዩናይትድ ስቴትስ በአፍሪካ ሕብረት መሪነት ለሚደረግ ንግግር ድጋፏን ትሰጣለችም ብለዋል። የኢትዮጵያና የትግራይ ክልል ባለስልጣናት የሰላም መንገድ ለመከተል ጊዜው አሁን አሁን ነው በማለት የውጭ ጉዳይ ሚኒስትሩ ለተፋላሚ ወገኖቹ ጥሪ አቅርበዋል። በተጨማሪም የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት በተለይ በትግራይ ክልል ሽሬ አካባቢን በመጥቀስ ባወጣው መግለጫው ጦርነቱ እየተባባሰ መሆኑ እንዳሳሰበው አስታውቋል። በጦርነቱ ሰላማዊ ሰዎችን ያለየ ጥቃት እየተፈጸመ ነው ያለው መግለጫው በሰውና በንብረት ላይ ጉዳት እየደረሰ ስለመሆኑ የሚያመላክቱ መረጃዎች እየወጡ መሆናቸውን በመግለጽ የኢትዮጵያና የኤርትራ መከላከያ ሰራዊቶች ወታደራዊ ጥቃታቸውን አቁመው የኤርትራ ኃይሎች ከሰሜን ኢትዮጵያ ለቀው እንዲወጡ አሳስበዋል። ጦርነቱ ለወራት ጋብ ካለ በኋላ ባለፈው ነሐሴ 18 2015 ዓ.ም የትግራይ ኃይሎች በአማራ ክልል ቆቦ አካባቢ በድጋሚ ጦርነቱ እንዲቀሰቀስ አስተዋጽኦ እንደነበራቸው የዩናይትድ ስቴትሱ የውጭ ጉዳይ ሚኒስቴር መግለጫ ይጠቁማል። ይህም ለተጨማሪ የሰዎች እልቂትና ለተጨማሪ ሰብአዊ መብት ረገጣ መባባስ ሚና እንዳለው ነው መግለጫው ያመለከተው። በሰሜን ኢትዮጵያው ጦርነት ዩናይትድ ስቴትስን ጨምሮ የተለያዩ ዓለም አቀፍ ተቋማት ጭምር ጦርነቱ እንዲቆም የተለያዩ ጥሪዎችን ቢያደርጉም ከኢትዮጵያም ሆነ በጦርነቱ እየተሳተፈች ነው ተብላ የምትብጠለጠለው ኤርትራ የሰጡት ምላሽ የለም። በአፍሪቃ ሕብረት የአሸማጋይ ቡድን ከ2 ሳምንታት በፊት ደቡብ አፍሪካ ውስጥ ሁለቱን ተፋላሚ ቡድኖች ማደራደር ታስቦ የነበረው የሰላም ንግግር ሳይሳካ ቀርተዋል። የኢትዮጵያ መንግስት እየተመናመነ የመጣውን የውጭ ምንዛሪ ለማሳደግ ባንኮች ቅድሚያ ከሚሰጣቸው ገቢ ምርቶች በስተቀር የውጭ ምንዛሪ እንዳይሰጡ ገደብ አኖረም። በክልከላው ባንኮች አነስተኛ አውቶሞቢሎችን ጨምሮ የአልኮል መጠጦችና ሌሎች ቅድሚያ አልተሰጣቸውም የተባሉ በ30 ምድቦች የተካተቱ ምርቶችን ወደ ሀገር ውስጥ ለሚያስገቡ ነጋዴዎች የውጭ ምንዛሪ እንዳይሰጥ ያግዳል። የገንዘብ ሚኒስቴር ለብሔራዊ ባንክ በጻፈው ደብዳቤ ምግብ፣ መድኃኒት፣ የሕክምና ቁሳቁስና የማምረቻ ግብዓቶችን ከውጭ ለማስገባት የውጭ ምንዛሪን መገደብ አስፈላጊ ሆኗል ብሏል። የውጭ ምንዛሪ አቅርቦት ክልከላ ካረፈባቸው ከ40 በላይ የምርት አይነቶች ውስጥ ተሽከርካሪዎች፣ ሞተር ሳይክሎች፣ የግድግዳ ሰዓቶች፣ ሳሙና፣ የአልኮል መጠጦች፣ ሽቶና ሲጋራ ይገኙበታል። የኢትዮጵያ የውጭ ምንዛሪ ክምችትን በተመለከተ ይፋ የሆነ ወቅታዊ መረጃ የለም። ነገር ግን ባለፈው ዓመት መጋቢት ወር የኢትዮጵያ የውጭ ምንዛሪ ክምችት ወደ 1.6 ቢሊዮን ዶላር አሽቆልቁሎ ነበር። ይህም የገቢ ንግዱን ከ2 ወራት በላይ መቋቋም እንደማይችል የፈረንሳይ ዜና አገልግሎት ዘገባ ያመለክታል። የኢትዮጵያ ባለስልጣናት በቅርቡ የግለሰቦችና የንግድ ድርጅቶች የውጭ ምንዛሪ ይዞታን የሚመለከቱ ሕጎችን በማጠናከር በኢትዮጵያ ውስጥ ማንኛውንም የውጭ ምንዛሪ ግብይትና ዝውውርን አግደዋል። የሀገሪቱ ማዕከላዊ ባንክ በዚህ ወር ከህገ ወጥ ምንዛሪ ግብይት ጋር ግንኙነት አላቸው ያላቸውን ወደ 400 የሚጠጉ የባንክ ሂሳቦች ማገዱንና በጥቁር ገበያ ውስጥ እየተሳተፉ ያሉትን ለሚያጋልጡ ደግሞ የገንዘብ ሽልማት እንደሚሰጥ አስታውቋል። የዩጋንዳ ባለስልጣናት በሀገሪቱ ተቀስቅሶ ለ19 ሰዎች ህልፈት ምክንያት የሆነው የኢቦላ ወረርሽኝ መዲናዋ ካምፓላ አለመግባቱን አስታወቁም። የባለስልጣናቱ መግለጫ የተሰማው ካምፓላ ውስጥ ጥንዶች በበሽታው መለከፋቸው ከተሰማ በኋላ ነው። የሀገሪቱ የጤና ሚኒስቴር ትናንት አርብ እንዳለው ወረርሽኙ ባለፈው መስከረም 10 ቀን 2015 ዓ.ም በማዕከላዊ የሙቤንዴ ግዛት መገኘቱ ከተረጋገጠ በኋላ እጅግ በጣም በሚተላለፍ ተዋሲ የተያዙ 58 ሰዎች በምርመራ ተረጋግጠዋል። በመዲናዋ ካምፓላ በገዳዩ ተዋሲ የተያዘ አንድ ሰው መገኘቱን የገለጹት የጤና ባለስልጣናት ግለሰቡ ተዋሲው ለመጀመሪያ ጊዜ ከታየባት ግዛት የመጣ ሳይሆን እንዳልቀረ ገልጸዋል።
እዚያው ከ1.5 ሚሊዮን በላይ ሕዝብ በሚኖርባት ካምፓላ ውስጥ ለወሊድ ወደ አነስተኛ ክሊኒክ የተወሰደችው የግለሰቡ ባለቤትም በተዋሲው መያዟ መረጋገጡን የጤና ባለስልጣናቱ አስታውቀዋል። ነገር ግን ይህ ዜና ከተሰማ በኋላ የሀገሪቱ የጤና ሚኒስትር ጃኔ ሩት አኬንግ መዲና ካምፓላ አሁንም ድረስ ከገዳዩ ተዋሲ ነጻ ናት ብለዋል። ምክንያታቸው ደግሞ በተዋሲው የተያዙ ሁለቱ ሰዎች በተዋሲው ከተጠቃች ክልል የመጡ በመሆናቸው ነው ማለታቸውን የፈረንሳይ ዜና ምንጭ ዘግቧል። እንደዚያም ሆኖ ግን በተዋሲው የተጠቃችውን ሴት ያዋለዱ ሐኪሞችን ጨምሮ ንክኪ ሳይኖራቸው አይቀርም የተባሉ ሰዎች በካምፓላ ሆስፒታል ተለይተው ክትትል እየተደረገላቸው መሆኑን ዘገባው አመልክቷል። ይህ ዶይቼ ቬለ ነው። በቱርክ የማዕድን ማውጫ ስፍራ በደረሰ ፍንዳታ የሞቱ ሰዎች ቁጥር ከ40 በላይ ተሻገረም። ፍንዳታው ሲደርስ በማዕድን ማውጫ ውስጥ ከ110 በላይ ሰዎች እንደነበሩ መገለጹን ተከትሎ የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል አስግቷል። በቱርክ የጥቁር ባህር ሰርጥ ዳርቻ በምትገኘው የአማስራ ከተማ አቅራቢያ በመቶዎች በሚቆጠሩ ሜትሮች ከምድር በታች በማዕድን ማውጣት ላይ ያሉ በፍንዳታ ምክንያት ያሉበት ሁኔታ በውል ያልተለየ ሰዎች ቤተሰቦች በስፍራው ተሰባስበው መልካም ዜና ይሰሙ እንደው በመጠባበቅ ላይ ናቸው። የቱርክ የሀገር ውስጥ ጉዳይ ሚኒስትር ሱላይማን ሶይሉ እስካሁን በአደጋው 41 ሰዎች መሞታቸው መረጋገጡን ተናግረዋል። 11 ሰዎች ተጎድተው ወደ ሆስፒታል ተወስደዋል። ከእነርሱም መካከል አምስቱ በአስጊ ሁኔታ ላይ እንደሚገኙ አሶሺየትድ ፕሬስ ዘግበዋል። በዋሻ ውስጥ ተለይተው የቀሩትን 58 ሰዎች በራሳቸው አሊያም በነፍስ አድን ሰራተኞች ለማውጣት ጥረት እየተደረገ መሆኑም ዘገባው አመልክቷል። በጎርጎርሳውያኑ 2014 በምዕራባዊ ቱርክ ከምትገኘው የሶማ ከተማ አቅራቢያ የድንጋይ ከሰል በማውጣት ላይ እያሉ የእሳት ቃጠሎ ተቀስቅሶ 301 ሰዎች ሕይወት አልፏል። ይህም በሀገሪቱ ከማዕድን ማውጣት አደጋ ጋር በተያያዘ ከደረሱ አደጋዎች ሁሉ አስከፊው ነው ተብሏል። ሩሲያ በዩክሬን መዲና ኪየቭ በሚገኝ የኃይል ማመንጫ ተቋም ላይ ባደረሰችው የሚሳኤል ጥቃት በሕዝብ የተጨናነቁ የመኖሪያ አካባቢዎች የኃይልና የውሃ አቅርቦት መቋረጡን የሀገሪቱ የኃይል አቅርቦት ተቆጣጣሪ አስታወቀም። በጥቃቱ የደረሰ ሰብአዊ ጉዳት ግን የለም። የኪየቭ ግዛት አስተዳዳሪ አሌክሶ ኩሌባ እንዳሉት የኤሌክትሪክ ማስተላለፊያ የጥገና ባለሙያዎች መስመር በተቋረጠባቸው አካባቢዎች ለመጠገን ጥረት እያደረጉ ነው። በሌላ በኩል ሶስት የኪየቭ አጎራባች ክልሎች ነዋሪዎች የኃይል አጠቃቀማቸውን መቀነስ እንደሚኖርባቸው የዩክሬን ፕሬዚዳንት ጽሕፈት ቤት አሳስበዋል። ሩሲያ በኃይል ከጠቀለለቻቸው ክሬሚያ በሚያገናኛት ድልድይ ላይ በከባድ መኪና የተጠመደ ቦምብ ፈንድቶ በድልድዩ ላይ ጉዳት ከደረሰ በኋላ ሩሲያ በዩክሬን ጦርነቱ ከጀመረችበት ጊዜ አንስቶ በአይነቱ የተለየና የተቀናጀ ነው ያለችውን የሚሳኤል ጥቃት በተመረጡ የመሰረተ ልማቶች ላይ እየፈጸመች ነው። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ይህንኑ መጠነ ሰፊ ጥቃት አስመልክተው ባደረጉት ንግግር መጠነ ሰፊ ጥቃቱ ከዚህ በላይ አይቀጥልም፣ ነገር ግን በተመረጡ ይዞታዎች ላይ የሚሰነዘረው ጥቃት ይቀጥላል ብለዋል። ይህ በእንዲህ እንዳለ ሩሲያ በኃይል ጠቅልላ የፌዴሬሽኑ አካል ባደረገቻቸው አራቱ የዩክሬን ደቡባዊ ክልሎች ዛሬ ቅዳሜም ጦርነቱ ቀጥሎ ሲደረግ መዋሉን ዘገባዎች አመልክተዋል። ኢራን ዩክሬን ውስጥ እየተካሄደ ላለው ጦርነት ጥቅም ላይ የዋለ የጦር መሳሪያ ለሩሲያ አቅርባለች ተብሎ የቀረበባትን ውንጀላ በድጋሚ ውድቅ አደረገች። ዩክሬንና አጋር ምዕራባውያን ባለፉት ጥቂት ሳምንታት ሞስኮ ኢራን ሰራሽ የሰው አልባ አውሮፕላኖችን በመጠቀም ጥቃት አድርሳለች በማለት ከሰዋል። የአውሮፓ ሕብረት አባል ሀገራት ባለፈው ሰኞ ሉክዘምበርግ ውስጥ በጉዳዩ ላይ መክረው ነበር። ይህንኑ ተከትሎ የኢራን የውጭ ጉዳይ ሚኒስትር የሚኒስትሩን ሆሴን አሚር አብዱላሂን ቃል ጠቅሶ ባወጣው መግለጫ እስላማዊት ሪፐብሊክ ኢራን ዩክሬን ውስጥ እየተካሄደ ላለው ጦርነት ከአሁን በፊትም የጦር መሳሪያ አላቀረበችም፣ ወደፊትም አታቀርብም ማለታቸውን ዘግቧል። በቀውስ ውስጥ ተሳታፊ የሆኑ ሁለቱ ተፋላሚ ወገኖች ኃይሎች ጦርነቱን እያጋጋሉ ስለመሆኑ እናምናለን ብሏል ሚኒስቴሩ በመግለጫው። የኢራን የውጭ ጉዳይ ሚኒስትር አሚር አብዱላሂያን ትናንት አርብ ከአውሮፓ ሕብረት የውጭ ጉዳይና የደህንነት ኃላፊ ጆሴፍ ቦሬል ጋር በስልክ ባደረጉት ንግግር ኢራን ከ8 ወራት በፊት በተቀሰቀሰው ጦርነት የገለልተኝነት መርህን እንደምትከተል መናገራቸውን የፈረንሳይ ዜና አገልግሎት ዘግበዋል። የዩክሬኑ ፕሬዚዳንት ቮልዶሚር ዜሌንስኪ ባለፈው ሰኞ እንዳሉት ሩሲያ ኢራን ሰራሽ ሰው አልባ አውሮፕላኖችን በመጠቀም በበርካታ የዩክሬን ከተሞች የኃይል መሰረተ ልማቶች ላይ ጥቃት ፈጽማለች ሲሉ ከሰዋል። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ መከላከያ ሰራዊትና የኤርትራ ጦር የጋራ ወታደራዊ ጥቃታቸውን እንዲያቆሙ ጥሪ አቀረቡ። የውጭ ጉዳይ ሚኒስትሩ ትናንት ምሽት ባወጡት መግለጫ የትግራይ ክልል ባለስልጣናት ግጭት ከማባባስ ድርጊታቸው እንዲቆጠቡም አሳስበዋል።
የኢትዮጵያ መንግስት እየተመናመነ የመጣውን የውጭ ምንዛሪ ለማሳደግ ባንኮች ቅድሚያ ከሚሰጣቸው ገቢ ምርቶች በስተቀር የውጭ ምንዛሪ እንዳይሰጡ ገደብ አኖረም። በክልከላው ባንኮች አነስተኛ አውቶሞቢሎችን ጨምሮ የአልኮል መጠጦችና ሌሎች ቅድሚያ ያልተሰጣቸውም የተባሉ በ30 ምድቦች የተካተቱ ምርቶችን ወደ ሀገር ውስጥ ለሚያስገቡ ነጋዴዎች የውጭ ምንዛሬ እንዳይሰጡ ያግዳል። በቱርክ የማዕድን ማውጫ ስፍራ በደረሰ ፍንዳታ የሞቱ ሰዎች ቁጥር ከ40 በላይ ተሻገረም። ፍንዳታው ሲደርስ በማዕድን ማውጫ ዋሻ ውስጥ ከ110 በላይ ሰዎች እንደነበሩ ሲገለጽ የሟቾች ቁጥር ከዚህም በላይ ሊጨምር እንደሚችል አስግቷል። ሩሲያ በዩክሬን መዲና ኪየቭ በሚገኝ የኃይል ማመንጫ ተቋም ላይ ባደረሰችው የሚሳኤል ጥቃት በሕዝብ የተጨናነቁ የመኖሪያ አካባቢዎች የኃይልና የውሃ አቅርቦት መቋረጡን የሀገሪቱ የኃይል አቅርቦት ተቆጣጣሪ አስታወቀም። በጥቃቱ የደረሰ ሰብአዊ ጉዳት ግን የለም። ኢራን ዩክሬን ውስጥ እየተካሄደ ላለው ጦርነት ጥቅም ላይ የዋለ የጦር መሳሪያ ለሩሲያ አቅርባለች ተብሎ የቀረበባትን ውንጀላ በድጋሚ ውድቅ አደረገች። ዩክሬንና አጋር ምዕራባውያን ባለፉት ጥቂት ሳምንታት ሞስኮ ኢራን ሰራሽ የሰው አልባ አውሮፕላኖችን በመጠቀም ጥቃት አድርሳለች በማለት ከሰዋል። የዜናው መልእክት በዚሁ አበቃ።